ሰላም ወገኖቼ፣ እንደምናችሁ። ትንሽ ጠፋ ብዬ ነበረ። አሁን ደግሞ በሌላ ግጥም ብቅ ብያለሁ። የግጥሜም ርዕስ ያለና የሚኖር የሚል ነው። እንደሚከተለው አቀርበዋለሁ። ያለና የሚኖር። እረ የዘንድሮ ነገሩ ብዙ ነው። ብርሃንን ስንል ድቅድቅ ጨለማ ነው። እስቲ ወገኖቼ እውነቱን እናውጣ። በውን ለጌታ ነው ወይስ ለራስ ጣጣ? እንዲህ የሚኮነው ክብሬ ለምን ተነካ? መፍትሄ አምጪዎች ተብለን ላገሩ የመሳፍንት ዘመን ነገሰ ባገሩ። ሁሉም የሚያሻውን የሚያደርግበት፣ ሁሉም የሚያሻውን የሚናገርበት። ብዙ ሮባሞች በዘመኑ በዙ፣ አባቶችን ንቀው በራስ የሚጓዙ፣ ውድቀትና ጥፋት የሚያባብሱ። አምስተኛው ትእዛዝ የእግዚአብሔር አምላክ አክብር የሚል ነበር እናትና አባት። የጌታዬን ትእዛዝ ወደ ኋላ ትቶ አይባረክ ትውልድ ብቻ ተገንጥሎ። የሕዝባችን ነገር ተውኝ ዘንድሮማ፣ በአንድ ቤተ ክርስቲያን ጣራ ስር ማደሩ፣ አንተ ትብስ አንተ እየተባባሉ ማምለክ እየጠፋ ዘመን ተቀየረ። ፈጣሪውን ትቶ ለፍጡር አደረ። ኢየሱስን ፍለጋ ሰው ከባዘነ ከስትንፋስ መቅረቡ ተረት ሆኖ ቀረ። ጌታ አልተለወጠ አለ በዙፋኑ። ኢየሱስ ሲመጣ እኔ የምፈራው ያላለውን ብለን ቀለን ስንገኝ ነው። እባክህ ወገኔ አትኩር በቃሉ ላይ፣ ከስትንፋስ በላይ ኢየሱስ ቅርብ ነው። በቃሉ ፈልገው እርሱ ካንተ ጋር ነው። የልጅነትን ስልጣን ጌታ የሰጠህ፣ ስምህን ቀይሮ በደሙ የዋጀህ፣ በእጆቹ መዳፍ ቀርጾ የያዘህ ቀናተኛ አምላክ መሆኑን ተረድተህ ንገር ችግርህን በርከክ በልና፣ ድሮ ያሳደገህ ቃሉን እያጸና። ያለና የሚኖር እሱ ነው ገናና። ያለና የሚኖር እሱ ነው ገናና። አመሰግናለሁ። ተባረኩልኝ።